አንቺ ከኔ በልጠሽ እኔ ካንቺ አንሼ አሳረርሻለሁ ብድሬን መልሼ። ከኤፍሬም እንዳለ። እዚህች ሀገራችን ላይ ትክት የሚለው ነገር ቢኖር ቀደም ብለው እየተከማመሩብን ስለኖሩ ችግሮች አውርተን ሳይበቃን ሌሎች ችግሮች አናት በአናት መደራረባቸው ነው። በዚህ ጊዜ ቀደም ያሉት ችግሮች normal የሚባለው አይነት የሆኑና የሕይወታችን አካል የሆኑ ይመስላሉ። የየትኛውም ሀገር ሕዝብ ከሌሎች ጋር እያወዳደረ ራሱን የበታች አያደርግም። የበታች ብሎ ነገር የለምና በኢኮኖሚ፣ በልማት፣ በእውቀት በመሳሰሉት አንዱ አካባቢ ከሌላኛው የተሻሉ ደረጃዎች ላይ ሊሆን ይችላል። በመሆኑም የአንዱ አካባቢ ሕዝቦች ከሌሎች የተሻለ የኑሮ ደረጃ ላይ ሊደርሱ ይችላሉ። ይህ ማለት በሰውነታቸው በሰብአዊ ፍጡርነታቸው የተሻሉ ናቸው ማለት አይደለም። በሰው ፍጡርነት ማንም ከማንም አያንስም። ሐቁ ይኸው ነው። በጥቅሉ የነጮቹ በተለይ ደግሞ የምዕራባውያኑ ትርክቶች በተለይ በዚህኛው የዓለም ክፍል ያለነው ራሳችንን አሳንሰን እንድናይ ለዘመናት ሲሞክሩ ያሉ ቢሆንም ምንም እንኳን ሙሉ ለሙሉ የልባቸው ባይደርስም አልተሳካላቸውም ብሎ ማሰብ ትልቅ ስህተት ነው። እኛ ዘንድ አነስተኛ በማይባል ደረጃ አብሮን የከረመው ፈረንጅ አምላኪነት የሚመጣው እኮ እነርሱን ከፍ አድርጎ ከማየት ብቻ ሳይሆን በግልባጩ ራሳችንንም ከማሳነስ ነው። በሰሜኑ ጦርነት ራሳችን ስለ ራሳችን ከምናስበው ይልቅ ፈረንጅ ስለ እኛ ስለሚያስበው ቅድሚያ ስንሰጥ የከረምነው እኮ ሳይታወቀን በውስጣችን ተቀብሮ የኖረ ፈረንጅ የሰው ማኛ፣ ሌሎቻችን የሰው ገለባ አይነት አስተሳሰብ ነው። ለመቀበል የሚመር ሐቅ ቢሆንም ይህ ደግሞ ከላይ እስከታች ያለ ችግር ነው። እነርሱም እኛን መናቃቸው ብቻ አይደለም ችግሩ፣ እኛም እንዲንቁን ዝግጁ ምቹ የመሆናችን ነገር ነው። ይህ ሁሉ ሆኖ ግን ዋነኛው ችግር ያለው እዚሁ እርስ በእርሳችን ነው። ምንም እንኳን ብዙ ጊዜ ባናወራበትም ንቀት፣ በየደረጃው ያለ ስር የሰደደ ንቀት፣ ሀገርን መከራ ሲያስከፍላት የኖረ እያስከፈላት ያለና እንደ ነባራዊ ሁናቴዎች ከሆነ ወደፊትም እያስከፈላት የሚቀጥል ንቀት በዚህችው በሀገራችን በእኛው በ100 ሚሊዮናችን መሃል የሰው ማኛና የሰው ገለባ አይነት አመለካከት አለ እንዴ ለሚለው ጥያቄ መልሱ አንድ ነው። አሳምሮ ነዋ። ዘረኝነት፣ ጎጠኝነት፣ መንደርተኝነት በሰፈኑባት ሀገር የጨቋኝ ተጨቋኝ ትርክቶች ለበሰለ ውይይትና ምክክር ስፍራ አንለቅ ባሉባት ሀገር መናናቅ ቢኖር ላይገርም ይችላል። የእነኚህ ሁሉ ውጤት ነውና። አንዱ የሀገራችን ዘመናትን የተሻገረና አራተኛ ደረጃ የደረሰ ካንሰር ይኸው ራስን፣ የራስን ቡድን፣ የራስን ወገን፣ የራስን ቀዬ ከፍ የማድረግና በግልባጩ ሌሎችን ትንሽ አድርጎ ለማሳየት የመሞከር ኪኒንም ዕጸ ፋሪስም ያልተገኘለት ደዌ ነው። ፖለቲካችን ትርምስምሱ ሲወጣ የኖረው እየተተረማመሰ ያለውም በፖሊሲዎች፣ በአስተሳሰቦችና በራዕዮች አንዱ ከሌላው የተሻለ አማራጭ በመሆንና ባለመሆኑ ሳይሆን ፖለቲከኞቻችን አንደኛው ወገን ለሌላኛው ወገን ባለው ንቀት ነው። በባዶ ሜዳ፣ በባዶ ሐሳብ፣ በባዶ ራዕይ ሁሉም ዙፋኑ ለእኛ ነው የሚባልባት ሀገር የእኛዋ ብቻ ሳትሆን አትቀርም። እንደ እኛ ሀገር ፖለቲከኞች በዚህ ደረጃ የሚናናቁባቸው ሀገራት ማግኘቱ ትንሽ የቤት ሥራ ሳይጠይቅ አይቀርም። ለሌሎች የጎልፍ መጫወቻ ኳስ አይነት ሆነን የቀረነው በዚሁ የእርስ በእርስ መናናቃችን ነው። ከዚህ በፊት ደጋግመን የጠቀስናቸውና በአንድ ወቅት የሕዝብ ቁጥር ሲጠየቁ 500 አንሞላም ያሉት ሴት ወይዘሮ ምናልባትም በተወሰነ ደረጃም ቢሆን ዘመን ተሻጋሪ የሚመስል ነገር መናገራቸውን ባሉበት ሹክ የሚላቸው ቢኖር ጥሩ ነበር። የእርሳቸውም የሕዝብ ንቀት ነው። አሁንም የብዙዎቹ ነገሮች መንደርደሪያ ሜዳ ለሌላኛው ወገን ያለ ንቀት ነው። ምናልባት ምክንያቱም በአንዳንድ ወገኖች ያለው አመለካከት ሕዝብ የሚባለው ዜጋ የሚባለው በሁሉ ነገር የመጠቀና የሰብአዊ ፍጡርነቱ ደረጃ ዘጠነኛው ደመና ላይ የደረሰ የእነርሱ ወገን፣ የእነርሱ ቡድን፣ የእነርሱ ጎጥና መንደር ብቻ ነውና።
በነገራችን ላይ የእኛ እንበልጣለን አይነት ነገሮች የግድ ቃል በቃል መነገር የለባቸውም። መድረክ ላይ እኮ በገደምዳሜ አላዋቂነታችን ሲነገረን ብሎም ትንሽነታችን እየተነገረን ነው። መብታችን የሆነውን ስንጠይቅ እንኳን ጆሮ ሊሰጠን የአርፋችሁ ተቀመጡ የወይራ ሽመል አይነት ሲወዘወዝብን ትንሽነታችን እየተነገረን ነው። በገዛ ሀገራችን በገዛ ምድራችን ገሚሶቻችንን እንደሚናፈቅ ልጅ እያፋፉና እያሳመሩ ሌሎቻችንን ለማየት እንደማይፈለግ የእንጀራ ልጅ የድስት ጠራጊ እንኳ ሲከለክሉን ትንሽነታችን እየተነገረን ነው። በትምህርት ለዓመታት ለፍቶ ከፍተኛ ደረጃ መድረስና ዕድሉን ባለማግኘትም ሆነ በንዝህላልነት መሐይም ሆኖ መቅረት የሕይወት ክስተቶች እንጂ የሰው ልጅነት ደረጃ መለያ አይደሉም። ገና በአውራ ጣቱ የሚፈርም ምስኪን ዜጋም ሌላ ሀገር ቢሆን ኖሮ አልበርት አንስታይንን ሊተካ ይችላል የሚባልለት ምሁርም በሰውነታቸው እኩል ናቸው። የሀገሬ ሰው የተማረ ይግደለኝ ሲል እያወራ ያለው ስለ ዕውቀት እንጂ ስለ ትንሽ የሰው ልጅነትና ስለ ትልቅ የሰው ልጅነት አይደለም። ይህ ነው ሐቁ። እዛኛው ቤት በመሸ በነጋ ንቅልና ሳላገኝ ሲቆረጥበት፣ እዚህኛው ቤት ደግሞ የሽምብራ ቆሎ ሲገኝ ድግስ የሚመስል ከሆነ የኑሮ ሁናቴ እንጂ የሰውነት ትልቅነትና ትንሽነት አይደለም። ባለሥልጣናት፣ ልክ የሆነ የሥልጣን ወንበር ላይ እንደተቀመጣችሁ ሕዝብን ቁልቁል ለማየት የሚዳዳችሁ ባለሥልጣናት ተውንማ። አርቆ የሚያይ ልብ እንመኝላችኋለን። ከእንዲህ አይነቱ አስተሳሰብ ነፃ የሚያወጣችሁ እሱ ብቻ ነውና። ምክንያቱም የሩቅም የቅርብም ታሪካችን እንደሚነግረን የወጣችላችሁ የመሰለችዋ ቀን ተመልሳ ትሄዳለች። የሞቀችዋም ወንበር ትሄዳለች። የሰው ሳሎን የምታህለው መኪናም ትሄዳለች። ሁሉም ነገሮች ቀናቸውን እየጠበቁ ወይ ይጠፋሉ ወይ ወደ ባለ ጊዜ ይሸጋገራሉ። የሚቀረው ሕዝብ ብቻ ነው። ሕዝብ ደግሞ አይጥላችሁ፣ ፊቱ አይጠይምባችሁ፣ ግንባሩ አይከስከስባችሁ፣ ሆዱም አይሻክርባችሁ። ከሁሉም በላይ ደግሞ ቂም አይቋጥርባችሁ። የዚህ ሁሉ ሰበቡ ንቀት ነው። የባንኩ ደብተር የሳሳ፣ የሚሊዮን ብር ዕቁብ ለመግባት ፍራንክ የሌለው freelance ሰባኪ ሰበካ አይምሰልብንና ከምንም ነገር አስቀድማችሁ ንቀትን ተጠየፉት። ሕይወት በየትም መንገድ ነጎደች፣ በየትኛውም መንገድ ተጓዘች፣ ምንጊዜም ቀና ብላችሁ በነጻነት እንድትሄዱ የሚያደርጋችሁ የሁሉንም ሰው እኩልነት በመርህ ደረጃ ስትቀበሉ ነውና። እዚች ነጥብ ላይ ደመቅ አድርገን የምናሰምረው በመንግሥታዊም ሆነ በፖለቲካዊ ሥልጣን አካባቢ መልካም ያልሆኑ ነገሮች ስለምንታዘብና ስለምንጠረጥር ነው። ፖለቲከኛውም፣ ባለሥልጣኑም፣ ምሁሩም፣ ባለሀብቱም፣ ሙዚቀኛውም፣ ጸሐፊውም፣ ስፖርተኛውም ጭብጨባና ብራቮ ብራቮ አእምሮ ውስጥ ሕንፃ እየሰሩበት ሌላውን ትንሽ ለማድረግ ሲሞክር የራሱን የአስተሳሰብ ትንሽነት ማየት እያቃተው ዘፈኑ ሁልጊዜ አበባዬ ሆኖ ይቀራል። በነገራችን ላይ እግረ መንገድ ለማንሳት ያህል እኛም ደግሞ ራሳችን ትከሻ ላይ የምንደረድረው ሜዳሊያ አለን። አንድ ሰሞን ለምሳሌ ዓለም ያደነቀው የሀገራችን የኢኮኖሚ እድገት የምትል ነገር እየተደጋገመች ትነገር ነበር። በኢኮኖሚ ማደግ መመንደግ የተባለውን ራሱን የቻለ ታሪክ አድርገን እንለፈውና አብዛኛው እስካሁን ድረስ ከነመፈጠራችንም የማያውቀን ዓለም ላይ መንጠልጠሉ ባላስፈለገ ነበር ፖለቲካ ባይሆን ኖሮ። እነኚህ ዓለም ያደነቀው ከአፍሪቃ ምናምንኛ የምንላቸው ትርክቶች ስለ እኛ ያለውን እውነተኛ ስዕል እያዥጎረጎሩት ከእውነታው ማራቃችን ካመለጠ የማንመልሰው አደጋ ነው። በሕይወት ውስጥ የራስን ስፍራ አስከብሮ የሌላውንም ስፍራ ማክበር ብልህነት ነውና። መበቃቀል የሕይወት ጥሪ በሚመስልባት አገር እስቲ መጀመሪያ እንነጋገርበት ከማለት ይልቅ ቆይ ልክ ባላስገባቸው ማለት የጀግንነት መለያ በመሰለባት አገር ሰውን ቂም እንዲይዝ ከመገፋፋት ብሎም ከማስገደድ የሚከፋ ነገር አይኖርም። አንቺ ከኔ በልጠሽ እኔ ካንቺ አንሼ አሳርርሻለሁ ብድሬን መልሼ ብሎ እንዳለው ድምፃዊ ብድር መመላለስ ግዴታ በሚመስልባት አገር መከባበርን የመሰለ ፍቱን መድኃኒት አይገኝም። ሰዎች በሚከተሉት የፖለቲካ አስተሳሰብ፣ አባል በሆኑበት የፖለቲካ ቡድን ወይም የፖለቲካ በሚመስል ቡድን፣ ከመጡበት የሀገሪቱ አካባቢ ተለይተው በሚታወቁበት ጎሳ ወይም የህብረተሰብ ክፍል እየፈረጁ ከፊሉን እንደ ፕሪምየር ሊግ ሰው፣ የተቀረውን ደግሞ እንደ ዝቅተኛ ዲቪዚዮን ሰው መደልደል ከመጨረሻዎች የመጨረሻው የአስተሳሰብ ውድቀት ነው። አንቺ ከኔ በልጠሽ እኔ ካንቺ አንሼ፣ አሳርርሻለሁ ብድሬን መልሼ። ከኤፍሬም እንዳለ።